ማዕዶት ዘኢትዮጵያ የዩቲዩብ ቻናል ነው።
እግዚአብሔር ቤተሰቦች እንደምን አደራችሁ? አሜን። የኃያሉ የልዑል እግዚአብሔር ስም የተመሰገነ ይሁን። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኝ አልናወጥ እለምንሃለሁ። እርዳኝ አልናወጥ እለምንሃለሁ። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኝ አልናወጥ እለምንሃለሁ። እርዳኝ አልናወጥ እለምንሃለሁ። ኃጢአቴን ሳስበው ልቤ ይጨነቃል። ካንተ መለየቴ ነፍሴን አድክሟታል። ወደ አንተ መልሰኝ እኔ እመለሳለሁ። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኝ አልናወጥ እለምንሃለሁ። እርዳኝ አልናወጥ እለምንሃለሁ። በቅዳሴው ጸሎት ዘወትር እንዳልተጋ፣ በአደባባይ ቆሜ ስምህን እንዳልጠራው ተሰነካክዬ ወድቄአለሁና እርዳኝ አማኑኤል በሃይማኖት ልጽና። እውነተኛው ሰላም ያለው በቤት ነው። እውነተኛው ሰላም ያለው በቤት ነው። እርዳኝ አልናወጥ እለምንሃለሁ። እርዳኝ አልናወጥ እለምንሃለሁ። ዓይኔ እንባን ያመንጭ ላልቅስ ስለ ኃጢአቴ፣ የንስሐ ትሁን ቀሪዋ ሕይወቴ። በመዳኔ ሰዓት በዛሬዋ ዕለት ፍቅርህን አስቤ መጣሁ ካንተ ፊት። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው
ማንን ትወልጃለሽ ብሎ? ማንን ትወልጃለሽ ብሎ? እግዚአብሔርን ትወልጃለሽ ብሎ። በዚህን ጊዜ እመቤታችን በእውነት እንዴት ይሆናል? ምን አይነት ንግግር ነው አለች። ገነት ሔዋን ስትኖር ታውቃላችሁ። ሰይጣን መጥቶ ሰላም ለኪ ኦ ሔዋን ንግሥተ ሰማይ ወምድር፣ የምድርና የሰማይ ንግሥት ሔዋን ሆይ ደስ ይበልሽ ሲላት ደነገጠች። ድንጋጤው ግን የደስታ ድንጋጤ ነው። ደስ ፈቅ አላት ብሏል ኪዳነ ወልድ ክፍሌ። እንደው ደስ አላት፣ ምስጋናው ልቧን ነካው። እውነት የምድርና የሰማይ ንግሥት ነኝ እንዴ ብላ ጠየቀች ራሷን፣ ወደቀች። የሰይጣንን ቃል ሰማች። ዓይኗ ጆሮዋ ድንግልናውን አጣ። ምዕመናን፣ የጆሮ ድንግልና፣ የዓይን ድንግልና፣ የልብ ድንግልና፣ የአፍንጫ ድንግልና እንዳለ ታውቃላችሁ። የዓይን ድንግልና የሚፈርሰው መቼ ነው? እስኪ ወንዶች ንገሩ። ድንግል ዓይን አለ የለም? አቤት አለ። ዓይን ድንግል ዓይን አለ። ክፉ ያላየ ዓይን ምን ይባላል? ድንግል ይባላል። የጆሮ ድንግልና አለ የለም? አለ። ክፉ ያልሰማ ጆሮ ድንግል ይባላል። የእጅ ድንግልና አለ የለም? በየቢሮ በክፉ በሰው ወረቀት ላይ የሰው እንጀራ ገመድ ለመቁረጥ፣ ሰራተኛ ለማባረር፣ ድሃ ለማስለቀስ የፈረመ እጅ ድንግል ነው ምእመናን? ድንግል አይደለም። ወደ ጠንቋይ ቤት የገሰገሰ፣ ወደ ጫት ቤት፣ ወደ ዝሙት ቤት የገሰገሰ እግር ድንግል ነው? አይደለም። የሔዋን የጠቅላላ ሕዋሳቷ ድንግልናቸውን አጡ። የሰይጣንን ቃል ስትሰማ የምኗ ድንግልና ፈረሰ? የጆሮዋ ድንግልና። የበለሱን ፍሬ ስታይ የዓይኗ ድንግልና ፈረሰ። የበለሱን ፍሬ ስትቆርጥ የእጇ ድንግልና ፈረሰ። ወደ በለሱ ስትገሰግስ የእግሯ ድንግልና ፈረሰ። እግዚአብሔርን ትታ ሰይጣንን ማሰብ ስትጀምር የልቧ ድንግልና ፈረሰ። የበለሱን ፍሬ ስትቀምስ የምላሷ ድንግልና ፈረሰ። ሁለመናዋ ፈራረሰ። በተቃራኒው የእኛ እናት ድንግል ማርያም ደግሞ የሰይጣንን ቃል ሳይሆን የማንን ቃል ሰማች? የቅዱስ ገብርኤልን ቃል ሰማች። ስለዚህ የእመቤታችን ጆሮ ድንግል ነው አይደለም? ድንግል ነው። ሔዋን የበለሱን ፍሬ ቆረጠች። ድንግል ማርያም የሕይወት ፍሬ ኢየሱስ ክርስቶስን አቀፈች። ሔዋን የበለሱን ሰይጣንን አመሰገነች፣ ከሰይጣን ጋር ተነጋገረች። ድንግል ማርያም ከመልአኩ ጋር ተነጋገረች። ስለዚህ ድንግል ማርያም ከራስ ፀጉሯ እስከ እግር ጥፍሯ ድንግል ናት። ጆሮዋ ድንግል ነው፣ ዓይኗ ድንግል ነው፣ አንደበቷ ድንግል ነው፣ ልቧ ድንግል ነው፣ እግሯ ድንግል ነው። ወደ በለስ ፍሬ ሳይሆን ወደ ቤተ መቅደስ የገሰገሰ፣ ወደ ቀራንዮ የገሰገሰ፣ ዓይኗ እንደ ሔዋን የሰይጣንን መልክ የበለሱን ፍሬ ሳይሆን ያየው በመስቀል ላይ የተሰቀለውን ልጇን የተቸነከሩትን እጆቹን ነው ያየው። ስለዚህ ድንግል ማርያም ሁለመናዋ ድንግል ነው። ለዚህ ነው በጸሎታችን እኮ ድንግል ሆይ ድንግል በሕሊናኪ ወድንግል በሥጋኪ፣ በሥጋሽም ድንግል ነሽ፣ በሐሳብሽም ሁለመናዋ ድንግል ነው አይደለም? ድንግል ነው። ሁለመናዋ ድንግል ናት። ስለዚህ እንዴት ይሆንልኛል ብላ ነበረ። መልአኩ ግን ትልቅ ነገር ተናገረ። ማርያም ሆይ አትፍሪ፣ ማን ካንቺ ጋራ ስለሆነ? እግዚአብሔር ካንቺ ጋራ ስለሆነ። ምዕመናን ጨርሻለሁ። በዚች አትፍሪ በምትለው ግን የ3 ደቂቃ መልእክት እንዳስተላልፍ ፍቀዱልኝ። ሰው ለምንድን ነው የሚፈራው? ብዙ ሰዎች ትዳራቸውን ይፈራሉ፣ ንግዳቸውን ይፈራሉ፣ ፖለቲካው ያስፈራል፣ ሰፈሩ ያስፈራል፣ ዓለሙ ያስፈራል። የኛ ብቻ ችግር አይደለም። ምናልባት እኛ ኢትዮጵያውያን ነን፣ አፍሪካውያን ነን፣ የመሰረታዊ ፍላጎታችን አልተሟሉም። ባለፈው በቴሌቪዥን እንደተናገርኩት አሁን ያለው የኢትዮጵያ ሕዝብ ለ21ኛው መቶ ክፍለ ዘመን የሚመጥን አኗኗር ብቻ ሳይሆን የሚመጥን አሟሟት እንኳን አላገኝ። የሚገርማችሁ ምክንያቱም በ21ኛው መቶ ክፍለ ዘመን በረሃብ ሞተ ማለት በውጭ ሀገር ሳቅና ስላቅ ነው። በ21ኛው መቶ ክፍለ ዘመን ወለጋ ብትሄዱ፣ ጎጃም ብትሄዱ፣ ትግራይ ብትሄዱ በበሬ የሚያርሱ ሰዎች አሉ። ፈረንጆቹ በበሬ እንደሚታረስ ለልጆቻቸው ለመናገር ፊልም ማገላበጥ አለባቸው። ለ21ኛው መቶ ክፍለ ዘመን የሚመጥን አኗኗር እሱ እንኳን አይደለም። ሰው በወባ ይሞታል። በ21ኛው መቶ ክፍለ ዘመን በወባ ሞተ ውርደት እኮ ነው በእውነቱን ለመናገር። ፈረንጆቹ የሚሞቱት በልብ ድካም ነው። ያ ደግሞ ቸኮሌት አብዝቶ ነው፣ ኬክ አብዝቶ ነው። እኛ በልብ ድካም የሚገል ከሆነ ቂጣና ቆሎን የበላ የበለጠ ያጠነክር ነበረ። በእውነት በእውነት ለዚህ ዘመን በሚመጥን አስተሳሰብ ውስጥ አይደል አኗኗር ተው፣ አመጋገባችንም አስተሳሰባችንም አኗኗራችንም ለዚህ መጠን ለዚህ ዘመን አይመጥንም። ስለዚህ ቆም በሉና አስቡ። በእውነት ትዳራችሁ የምትፈሩት ለምንድን ነው? ወንዶቻችን ስለማይረቡ፣ ሚስቶቻችን አርቀው ስለማያስቡ፣ መወያየት ስለማን አሁን እዚህ ውስጥ እንደ በጣም ይቅርታ ይደረግልኛል። ትናንትና ማታ ሚስቶቻችሁን ያበሳጫችሁ አባወራዎች እዚህ ውስጥ የላችሁም? ምን አገባ ይባላል ልትሉ ነው፣ ታስታውቃላችሁ። ምን አገባ ይባላል? ሴቶች ይባላል አይባልም። ብዙ አባወራ እቤት የወር ወጪ ለመስጠት እንደ ቀይ መስቀል ለጋሽ መስሎ ይታያል። ቤተ ክርስቲያን መጥቶ ስንት ሺህ ብር ይሰጣል? መጀመሪያ ቤተ ክርስቲያን ከማነጽ ራሳችሁን አንጹ። ትዳራችሁን ለውጡ፣ ህይወታችሁን ለውጡ፣ ቀይሩ፣ ሰላም ፍጠሩ። ቅድም መምህራችን ነግረውናል። ሰላም ከሰማይ የሚመጣ ከምድር የሚበቅል አይደለም። እግዚአብሔር ሰላም ይሰጣል። እግዚአብሔር ሰላም እንዲሰጥ ግን የሚያግዘው ይፈልጋል። እንደው አንዳንድ እኮ እኔ መጽሐፍ ቅዱስ ላይ ቢመዘገብ የሚለው አንድ የምወደው ጥቅስ አለ። እርዱኝ፣ በጣም የምወደው ጥቅስ ነው። መጽሐፍ ቅዱስ ተጽፎ ቢሆን እላለሁ አንዳንድ ጊዜ። በጣም ነው እርዱኝ እረዳችኋለሁ። ሐኪም ቤት ሄደህ ዶክተር ማገዝ አለብን የለብንም? ለምሳሌ እንዴት ውለህ አደርክ፣ ውስጥህ ምን ይሰማል? ዶክተር ማለት ጠንቋይ ማለት አይደለም። ጠንቋይ በግምት ያወራል። ምን ቸገረው ብትድን ባትድን ጉዳዩ ስለሆነ ያወራል። ሐኪም ግን የእናንተን የበሽታ ስሜት መተርጎም ነው የተማረው ትምህርት ቤት ገብቶ። አተኩሶ አድሮ ከሆነ አንተ ትኩሳት ሙቀት ብለህ ልታልፈው ትችላለህ። እሱ ግን ምክንያቶቹን ያውቃቸዋል። እንደውም ከዚህ በፊት ሰውየው ከክፍለ ሀገር መጥቶ ዶክተሩ ጋር ሲታከም ዶክተር አሞኛል ብሎ ሄዳሉ እና እስኪ እንዴት ያደርጋል አሉት። አሉ ዶክተር እንዴት እንደሚያደርገኝ ከነገርኩ ምኑን ታከምኩት አውቀው ይንገሩኝ እንጂ አሉ። እና ዶክተሩ ግን ምን አለ? ደብረ ዘይት ጻፈለት። ደብረ ዘይት የእንስሳት ሕክምና አለ አይደል? ሳይናገሩ የሚታከም ከብቶች ናቸው እና እዛ ሄደህ እንስሳት ጋር ታከም አለ። እግዚአብሔር እርዱኝ እረዳችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ማን እንደሚሰጠው አይደለም፣ ዓለም እንደሚሰጠው አይደለም። ሰላም ለማግኘት ሰላማዊ ሆኖ መገኘት ያስፈልጋል። እመቤታችን ሰላም ላንቺ ይሁን ያላት መልአኩ ጠንቋይ ቤት አግኝቷታል፣ ቤተ መቅደስ አግኝቷት ነው። እኔ በጥላቻ ተሞልተን፣ በክፋት ተሞልተን፣ በዝሙት ተሞልተን፣ ከጫት ከሲጋራ ከዝሙት ሰላም እንዴት ይመጣል? አንዳንድ ሰዎች ሲጨንቃቸው ጠርሙስና መለኪያ ውስጥ ይደበቃሉ። ሰላም ማጣት ብቻ ሳይሆን ራስ ምታት ሸምተው ይመጣሉ። ስለዚህ መልአኩ እመቤታችንን ምን አላት? አትፍሪ አለ። ማን ከማን ጋር ስለሆነ? እግዚአብሔር ከአንቺ ጋር ስለሆነ። ምእመናን እንዴ መሸበርም አይገባም፣ መታወክም አይገባም፣ መደንገጥም አይገባም። ማን ከኛ ጋር ስለሆነ? እግዚአብሔር ከኛ ጋር ከሆነ ማን ይችለናል አለ ቅዱስ ጳውሎስ። በእውነት ማመን ያስፈልጋል። እንኳን እግዚአብሔርን ደህና ጠበቃ ዘመድ አለኝ ብሎ ክስ የማይፈራ ሰው አለ አይደል? ታዋቂ ዶክተር ዘመድ አለኝ ብሎ በሽታ የሚዳፈር ሰው ምነው ባመመኝ እኮ ያሰኛል። አንዳንድ እኮ ዝነኛ ዶክተር ሲያጋጥም አይደል? እግዚአብሔር ከኛ ጋራ ነው። ምእመናን ፈተናውን እናልፈዋለን፣ ፍልሚያውን እናልፈዋለን፣ ጦርነቱን እናልፈዋለን፣ ጭቅጭቁን እናልፈዋለን። ያ ሰላም እንዲመጣ ጦርነት እንዲወገድ ግን እቤታችሁ ሰላም ፍጠሩ። ባልዮ ሚስትህን አዳምጣት፣ ስማት። አንዳንድ አባወራዎች መናገር እንጂ መስማት የተሳናቸው አባወራዎች አሉ። ሴቶች ታውቋቸዋላችሁ አይደል? የራሱን ብቻ ሀሳብ አራግፎ ደህና ዋይ ብሎ ይወጣል። እሷ መስማት የምትችል መናገር የምትችል አይመስለውም። እኔ በአባወራና ባለስልጣን ምላሱ እየረዘመ ጆሮው እየጠበበ ከመጣ ትዳሩና ስልጣኑን ያጣል። ወንዶቹ ምላስ ብቻ አይኖራችሁ፣ መናገር ብቻ መመሪያ አስተላልፋችሁ አትውጡ። ሚስት እንጂ ሰራተኛ አልቀጠራችሁ። ይሄን ማወቅ አለባችሁ። መመሪያ ብቻ አትስጡ። በቃ እንደዚህ እንደዚህ ነው አሰሚኝም፣ አንቺ ይሄን አድርጊ ያን አድርጊ፣ በቃ ጨርሻለሁ፣ ደህና ዋይ። ይሄ ሰራተኛ ነው እንደዚህ የሚባለው። በአሁኑ ጊዜ ሰራተኛ ማለት አልተቻለም። 2000 ብር እየተከፈለ እንዴት ነው እንደዛ የሚባለው? በጣም ከባድ ነው። ስለዚህ ፍርሃት እንዳይመጣ ከፈለጋችሁ፣ ሰላም እንዲመጣ ከፈለጋችሁ እንደማመጥ። ሚስትህን ስማት፣ ባልሽን ስሚው፣ ሰራተኞችን ስማቸው፣ አሰሪያችሁን ስሙት። በቤተ ክርስቲያንም ሆነ በፖለቲካው ዓለም ያለው የመሰማማት ችግር አለብን። እዚያ ሁሉም ተናጋሪ ነው። ዛሬ በየፌስቡክ አይታቸው እጅ ያለው ሁሉ ይጽፋል። በልቶ ጠጥቶ በቃ ሲጨንቀው፣ እኔ ባለፈው ተናግሬ ፌስቡክ ማለት garbage ነው ብያለሁ። Garbage ታውቃላችሁ? ምንድን ነው?
ቆሻሻ ነገር።
አቤት፣ ቆሻሻ መጣያ። ውጭ ሀገር፣ እኛ ሀገር እግዚአብሔር ይመስገን እህል መድፋት ላይ አልደረስንም። ከዛ ይሰውረን። ምን እንብላ የማያሰኝን፣ የት እንድፋው የማያሰኝን፣ ሁለቱም አደጋ ነው። እና ውጭ ሀገር ሰዎች ምግብ ሲተርፋቸው የት ይጥሉታል? Garbage ውስጥ ይደፋል። ፌስቡክ ማለት ሰዎች ቆሻሻ ሀሳባቸውን የሚደፉበት garbage ማለት ነው። Garbage አይታችሁ እንደሆነ እነዚህ ኑሮ ያቃታቸው ሰዎች ቆሼ እየለቀሙ የሚበሉ አለ አይደለ? ፌስቡክ የተደፋበት ቆሻሻ እየለቀማችሁ ቆሼ ለቃሚ አትሆኑ። ለጆሯችሁ አስቡለት፣ ለልባችሁ አስቡለት፣ ለሕይወታችሁ አስቡለት። ሰዎች አሜሪካ ሆነው በርገራቸው እየገመጡ ቡና እየተጎነጩ Stress ሲያስጨንቃቸው የሚጽፉት ሁሉ እያነበባችሁ የእናንተን ሰላም አትጡ፣ የእናንተን ሰላም አታውኩ፣ የተነገረው ሁሉ አትስሙ። የተናገረው ሁሉ ሊሰማው የሚገባው የማን ነው? የእግዚአብሔር ነው። ስለዚህ ማርያም ሆይ አትፍሪ፣ እህቴ አትፍሪ፣ ወንድሜ አትፍራ፣ እማማ አባባ አትፍሩ። ማን ከኛ ጋር ስለሆነ? ማን ማን ከኛ ጋር ስለሆነ እኛ ከግለሰቦች ከቡድኖች ሰላም አንጠብቅም። ሰላም የሚሰጥ ማን ነው? እግዚአብሔር ነው። እግዚአብሔር ሰላሙን ይስጠን፣ ልብ ይስጠን፣ ያስማማን፣ ያደማምጠን። አንድ አካል መሆናችንን መረዳት አለብን። በቋንቋ መለያየት ኃጢአት አይደለም። ከዚህ በፊት እኔ ዛሬ 5-6 ዓመት ተናግሬዋለሁ። አሁን አይደለም የምናገረው። በሃይማኖት መለያየት ኃጢአት አይደለም። እነ መሐመድ ጋር ተስማምተን ኖረናል። አሁን ብድግ ብሎ ይሄ ሃይማኖት አይመለከተኝም፣ ይሄ ቋንቋ አይመለከተኝ ማለት አይቻልም። መሮን የጋራ ነው። መኪናው ሲገለበጥ ተሳፋሪ ሁሉ ያልቃል። መኪናው ሀገራችን ናት፣ ተሳፋሪዎቹ እኛ ነን። የሚበጠቡ ተሳፋሪዎች ካሉ የሚያረጋጋውን ይስጠን። ደህና ዋሉ።
ማዕዶት ዘኢትዮጵያ።